ይመስገን። እንነሳና እግዚአብሔርን ቃል አንብበን how great የእግዚአብሔር mercy እንዴት ትልቅ ነው። ክብር ለእግዚአብሔር ይሁን። በልጆቻችን አንደበት ይህን መስማት እንዴት ትልቅ ነገር ነው። ክብር ለጌታ ይሁን። ሃሌሉያ። ረዘም ያለ ክፍል አነብና ከዛ እንጸልያለን። ሁላችሁም ሉቃስ ወንጌል ምዕራፍ 2ን እንድታወጡ ጠይቃችኋለሁ። በጣም በዘመናችን ብዙ ከተነገሩ ታሪኮች አንዱ የገና ታሪክ ነው። ከጎልያድና ከዳዊት ታሪክ ቀጥሎ በዓለማችን በስፋት የተነገረው የጌታ ልደት ታሪክ ነው። ከልጅነቶቻችን ጀምረን የምናውቀው ማለት ነው እና እሱን አብረን እናነባለን። ክብር ለእግዚአብሔር ይሁን። በዚያም ወራት ከ1 እስከ 20 ነው የምናነበው። ክብር ለእግዚአብሔር ይሁን። ሶል ካለ ከሶል ጋር እናነባዋለን። ሶል ቀሌ።
በጌታ በኢየሱስ ክርስቶስ ስም አነባለሁ። የሉቃስ ወንጌል ምዕራፍ 2 ከቁጥር 1 እስከ 20። በዚያም ወራት ዓለም ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች። ቄሬኔዎስም በሶርያ አገር ገዢ በነበረ ጊዜ ይህ የመጀመሪያ ጽሕፈት ሆነ። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ። ዮሴፍም ደግሞ ከዳዊት ቤት ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረች ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ። በዚያም ሳሉ የመውለጃ ወራት ደረሰ። የበኩር ልጇንም ወለደች። በመጠቅለያም ጠቀለለችው። በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰው በጎ ፈቃድ አሉ። መላእክትም ከእነርሱ ተለይተው ወደ ሰማይ በወጡ ጊዜ እረኞቹ እርስ በርሳቸው እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔርም የገለጠልንን ይህን የሆነውን ነገር እንይ ተባባሉ። ፈጥነውም መጡ፣ ማርያምና ዮሴፍን ሕፃኑንም በግርግም ተኝቶ አገኙ። አይተውም ስለዚህ ሕፃን የተነገረላቸውን ነገር ገለጡ። የሰሙትም ሁሉ እረኞቹ በነገሯቸው ነገር አደነቁ። ማርያም ግን ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር። እረኞችም እንደተባለላቸው ስለሰሙትና ስላዩት ሁሉ እግዚአብሔርን እያመሰገኑና እያከበሩ ተመለሱ። አሜን። እሺ፣ እንጸልያለን። እግዚአብሔር የዘላለም አምላክ፣ የምድር ዳርቻ ሁሉ ፈጣሪ፣ የማትደክም የማትታክት፣ ማስተዋልህ የማይመረመር፣ በዘመናት ሁሉ የማትለወጥ ጌታ እናመሰግንሃለን። ከዘላለም በፊት ለሰው ሁሉ ያሰብከውን መልካሙን ሐሳብህን፣ መልካሙን እቅድህን፣ መልካሙን ፈቃድህን እግዚአብሔር የዘላለም ንጉሥ የዛሬ 2000 ዓመት ስለገለጥከው እናመሰግንሃለን። በዚህ በተገለጠው የዘላለም ሐሳብ ውስጥ ደግሞ እኔና ወገኖቼ እንድንገባ ስለረዳኸን፣ በጨለማ ብርሃን ይብራ ያለ እግዚአብሔር ነው ተብሎ እንደተጻፈ፣ ያ የዘላለም ሐሳብህ የእውነት ብርሃን፣ የዘላለም ብርሃን፣ የተስፋ ብርሃን፣ የፍቅር ብርሃን በልባችን ስለበራ እናመሰግንሃለን። የክብር አምላክ፣ የክብር ጌታ፣ ያ በልባችን የበራ ብርሃን ዕለት ዕለት በፊትህ ስለሚያቆመን እናመሰግንሃለን። ዘመናችንን ሁሉ እየመራን ስላለ እናመሰግንሃለን። ስለዚህ ስለማይጠፋው የዘላለም ብርሃን ስምህ ብሩክ ይሆን። ስምህ ብሩክ ይሆን። የእስራኤል ቅዱስ እግዚአብሔር፣ ሃሌሉያ፣ ሃሌሉያ። ብርሃን በጨለማ ይበራ ነበር፣ ጨለማውም አላሸነፈውም ተብሎ እንደተጻፈ፣ ሃሌሉያ። በልባችን የበራህ የዘላለም ብርሃን ኢየሱስ፣ ስምህ ብሩክ ይሆን። ስምህ ብሩክ ይሆን። ስምህ ብሩክ ይሆን። ስምህ ብሩክ ይሆን። ሃሌሉያ። ኢየሱስ፣ ኢየሱስ፣ በዓለም ያለ ጨለማ፣ የጨለማው ሐሳብ፣ የጨለማው ክፋት የማያሸንፍህ ብርሃን እናመሰግንሃለን፣ እናመሰግንሃለን። ዛሬም በቤትህ አቆመን፣ ስምህ ብሩክ ይሆን። ድንግዝግዝታውን እያሸነፈ፣ ሃሌሉያ፣ አጥርተን እንድናይ በልባችን የምትበራ የሰላም ብርሃን ስምህ ብሩክ ይሆን። የፍቅር ብርሃን ስምህ ብሩክ ይሆን። የዘላለም የተስፋ ብርሃን ስምህ ብሩክ ይሆን። ይህም ብርሃን በጨለማው እንድናበራ እግዚአብሔር የዘላለም ንጉሥ ይህንን ደግሞ ሰጠኸን፣ ስምህ ብሩክ ይሁን። አሁንም ጌታ ሆይ ቃልህ፣ ሃሌሉያ፣ ዕለት ዕለት ፈቃድህን ይገልጣል። ሃሌሉያ፣ ስምህ ብሩክ ይሁን። አሁንም በፊትህ አለን። የዘላለም ፈቃድህን በቃልህ ውስጥ ግለጥልን። እግዚአብሔር የዘላለም ጌታ፣ በጨለማው ብርሃን እንድንሆን የሚያስችል የቃልህ ብርሃን አሁንም ይብራልን። የቃልህ ብርሃን ይብራልን። የእስራኤል ቅዱስ እግዚአብሔር ሆይ፣ በዚህ ደግሞ እግዚአብሔር ሆይ አስታጥቀህ እግዚአብሔር ሆይ በፊታችን ያቆምከውን ባሪያህን በኢየሱስ ስም ባርከው። መንፈስህ አሁንም ብርሃን ሆኖ የቃልህን እውነት ይግለጥለት። ደግሞም በመካከላችን ቃልህን የመግለጥ መንፈስ በኢየሱስ ስም ይሰጠው። እኛም ቃልህን እንድንሰማ እርዳን። በልባችን አሁንም ብርሃን ይብራ፣ አብዝቶ ይብራ። እግዚአብሔር ሆይ፣ እግዚአብሔር የዘላለም ጌታ ስምህ ብሩክ ይሁን። ስምህ ብሩክ ይሁን። ስምህ ብሩክ ይሁን። ስምህ ብሩክ ይሁን። ሃሌሉያ። ሃሌሉያ። በጌታ በኢየሱስ ክርስቶስ አሜን።
ሶልዬ ጌታ ብርክ ያርገው። አሜን። ክብር ለእግዚአብሔር ይሁን። ጌታ ይመስገን። እግዚአብሔር የተባረከ ይሁን። ስለ ልደት በጣም አስገራሚ የእግዚአብሔር ፐርፐዝ አለው። እሱን ነው ዛሬ ለመናገር ያሰብኩት። ርዕሴ የሰማይ አምላክ በምድር ፈጣሪ በፍጡር ሲወለድ የሚል ነውና፣ በዚያም ወራት ዓለም ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች ይላል። ታሪኩን ወደ ኋላ ሄደን እንድናየው በጣም ፈልጋለሁ። በዛን ዘመን ዓለምን ይገዛ የነበረው ቄሳር በየ14 ዓመቱ ነው ይባላል። ታሪክ ነው ይሄን የሚናገረው፣ መጽሐፍ ቅዱስ አይደለም። ዓለምን አንዴ ይቆጥሩታል፣ በዓለም ያለውን ሰው። ስለዚህ ለቆጠራ ደግሞ ሁሉም ሰው ወደ ከተማው ይሄድ ይባላል። እናንተም ተቆጠሩ ብትባሉ እኔ ወደ አምቦ ምናምን እሄዳለሁ ማለት ነው። እናንተም አስቡት፣ እንደዛ ነው። እና በ14 ዓመት አንዴ በዓለም ውስጥ ከፍተኛ የህዝብ ጉዞ ይሆናል ማለት ነው። እና አንዱ ግን ለቆጠራ ብቻ ሳይሆን ለታክስም ነው። ታክስ ለመክፈል እንዲቻል ለዛም ነው ይሄ የሚደረገው። ይሄ እላይ ላይ ያለው ታሪክ ነው፣ ማለት በሰው ልጅ ያለው ታሪክ ነው። በዚህ ሁሉ ውስጥ ግን እግዚአብሔር ምን እንደሚያደርግ የሚያስደንቀውን የዘላለም እቅዱን እንዴት እንደሚፈጽም እናያለን። ስለዚህ ሁሉም ይላል 3 ላይ እያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ። ዮሴፍም በዳዊት ዘር ስለነበረ ወደ ዳዊት ቤትና ወገን ከገሊላ ናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ወደ ነበረችው እጮኛው ከማርያም ጋር ይጻፍ ዘንድ ወጣ ይላል። ይሄ ነገር በጣም ነው የሚገርመው። ጸንሳ ከነበረች ከሚስቱ ጋር አይደለም፣ ከእጮኛው ጋር። ይሄ ሁለቱ አብሮ አይሄድም። Normally ጸንሳ ከነበረ ከተባለ ከእጮኛ ጋር አይሆንም፣ ከሚስት ጋር ነው። ግን መጽሐፍ ቅዱስ እያንዳንዱ ነገር ያው የእግዚአብሔር ቃል ስለሆነ በጥንቃቄ ስለሚጻፍ ወደ ቤተልሔም ሄደ ይላል። እስራኤል ሄዳችሁ ብታዩት ከናዝሬት ቤተልሔም 80 ማይል ነው ይባላል። ወደ 120 ኪሎ ሜትር ነው። እዛ ሀገር በኪሎ ሜትር ነው የሚጽፉት። ግን እንዲህ ቀጥ ብሎ በአየር ላይ ስትሄዱ ነው 80 ኪሎ ሜትር፣ 120 ኪሎ ሜትር። በመኪና መንገድ ወደ 140 ኪሎ ሜትር አካባቢ ነው። ስለዚህ አሁን በእግራቸው ነው የሚሄዱት ማለት ነው። Google Map አውጥታችሁ አሁን እኔ እንደዛ check ሳረግ ነበር እና Google Plan Map ላይ ታወጡና ከዚህ እነ እገሌ ቤት ብትሉ በመኪና በእግር በምን ይላል አይደል? በእግር ብላችሁ ብትሞሉት ይነግራችኋል የሚፈጀውን ጊዜ። ወደ 4 ቀን ተኩል ለጉግል ሰው ማለት በጉግል ለሚጓዝ ሰው በዚህ ዘመን ለነበረት ማለት ነው። እና በዚህ ሁሉ አሁን ሊቻል በማይችል በእግዚአብሔር እቅድ ወደ ሆነ ነገር እግዚአብሔር ታሪክን ሲመራ እናያለን። ይሄ በጣም በምድር ላይ የሚያስገርም የሰው ልጅ ታላቅ ታሪክ ነው። የአንድ ንጉሥ ውልደት አይደለም። የአንድ ልዑል ውልደት አይደለም። የአንድ ፈላስፋ ውልደት አይደለም። አሁን የፈላስፎች እንኳን የተወለዱበት ሀገር በጣም ይገናል። ኤለን መስክን አሁን ብትወስዱት የዓለማችን ሀብታም ሰው ነው። የመጀመሪያው trillionaire ይሆናል ተብሎ ይታሰባል። ወደ 300 ቢሊዮን አለው። የተወለደው ደቡብ አፍሪካ ነው። ስለዚህ ስለ ደቡብ አፍሪካ በሱ ምክንያት ይወራል። ይሄ የነገስታት ንጉሥ የተወለደበት ስፍራ ስለሆነ የእግዚአብሔርን ሀሳብ ማየት እንችላለንና ለምንድን ነው በምድር የተወለደው የሚለውን ከማየታችን በፊት አራት point እንዴት ተወለደ የሚለውን ጥቂት መናገር እፈልጋለሁ። የእግዚአብሔር ቃል እንደሚናገረው ከ1000 ዓመት ጀምሮ፣ 700 ዓመት ኢሳይያስ፣ ከዛ በፊት ግን በዘፍጥረት 3 ጀምሮ እግዚአብሔር ተስፋ እንደገባው ማለት ነው። ሰው በሳተ ጊዜ አንተ ሸኮናውን ትቀጠቅጣለህ፣ አንተ ግን ከሴቲቷ የሚወለደው ልጅ ግን አናቱን ይቀጠቅጣል የተባለው በእግዚአብሔር ተስፋ የተገባልን እንደ ቀላል እንዳታዩት። ታሪክ ራሱን የፈጸመበት የእግዚአብሔር የተስፋ ቃል የተፈጸመበት የድል ምዕራፍ ነው ይሄ ታሪክ። ገና በኃጢአት ስንወድቅ ዘፍጥረት ላይ ተስፋ የላቸውም ተብለን በቃ ሞት ተፈረደባቸው ሲባል እግዚአብሔር እንደዚህ አለ። አሁን እንደነገርኳችሁ እሱ ሸኮናህን ይቀጠቅጣል፣ እባቡ ማለት ነው። ከሴቲቷ የሚወለደው ዘር ግን አለ አናቱን ይቀጠቅጣል አለ። ይሄ አናት የሚቀጠቅጠው ኢየሱስ ክርስቶስ የተወለደበት ታሪክ ስለሆነ የምድር ታሪክ ዋናው መጠቅለያው ይሄ ታሪክ ነው። ስለዚህ አንደኛ የትንቢቶች መፈጸሚያ amazing ታሪክ ነው። በመጽሐፍ ቅዱስ የተዘረዘሩት ትንቢቶች፣ ስለ ክርስቶስ ልደት የተዘረዘሩት ትንቢቶች በሙሉ እዚህ ላይ ተፈጽመዋል። ሲፈጸሙ probability ውን አንድ የሂሳብ ባለሙያ ሲያባዙት 1 2 5 7 zeros፣ ይህን ሂሳብ ለምታውቁ የትንሽም ቁጥር ለምታውቁ መገመት ትችላላችሁ። መሆን የማይችል possibility probability በሙሉ እግዚአብሔር ስለተናገረው ሄዶ ግጥምጥም አለ። ስለዚህ significance ኡ ምንድን ነው ካላችሁ፣ አንደኛ እግዚአብሔር ከተናገረ እግዚአብሔር ይፈጽማል። እግዚአብሔር አለ ሆነ። አይቻል ይመስላል፣ ይዘገይ ይሆናል፣ እግዚአብሔር ያለው ግን ስለሚሆን ማለት ነው። የመጀመሪያው ይሄ ነው። ከተናገረባቸው point ኦች አንዱ ትንቢተ ሚልክያስ 5:2 ላይ እንዲህ ይላል፣ አንቺ ቤተልሔም ኤፍራታ ሆይ፣ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ። አንቺ ግን አወጣጡ ከቀድሞ ዘመን ከዘላለም የሆነ በእስራኤል ላይ ገዢ የሚሆን ይወጣልሻል። ይሄ ከብዙ ዓመታት በፊት፣ ከመቶ ዓመታት በፊት በነቢዩ በሚክያስ የተነገረ ነው። ወገኖች፣ እስራኤል still የምትጠብቀው የመሲሁን ውልደት ነው። እንደ ቀላል እንዳታዩት። ይሄ ሁሉ ሄዶ ግጥምጥም ብሎ በቤተልሔም ላይ፣ ቤተልሔም በስም ተጠርታ ታናሽ ነች፣ ትንሽ ከተማ ነች፣ አሁንም ትንሽ ነች። ቤተልሔምን ልዩ የሚያደርጋት ክርስቶስ በእርሷ መወለዱ ብቻ ነው። ስለዚህ እግዚአብሔር ባንተም በእኔም ሕይወት የተናገረው የተስፋ ቃል የማይቻል እንኳ ቢሆን ይፈጸማል።
እግዚአብሔር የተስፋ ቃሉን እንደፈጸመ የተናገረበት ነው። ለዚህ ነው ማቴዎስ 2 ላይም ቁጥር 5 እና 6 አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏል፣ በይሁዳ ቤተልሔም ነው አሉት ይላል። ስለዚህ የተጻፈው ይፈጸም ዘንድ ነው። አንዱ significance ኡ ምንድን ነው ካላችሁ፣ ይሄ ልደት እግዚአብሔር ከሺህ ዓመታት በፊት የተናገረውን የፈጸመበት ነው። ክብር ለእግዚአብሔር ይሁን። ዛሬም ይናገራል፣ ዛሬም ይፈጽማል። ልደት ብቻ አይደለም የምናከብረው ወገኖቼ፣ የእግዚአብሔር የተስፋ ቃልን ነው የምናከብረው። ሁለተኛው አወላለዱ በጣም የሚያሳዝን ነው። ሰሞኑን ኢንተርኔት ላይ አንድ ቪዲዮ በጣም በጣም በስፋት የተሰራጨ አለ። ስለሱ አልናገርም፣ መናገርም አልፈልግም። ግን ይህንን መልእክት ሳዘጋጅ እሱ more ትዝ እያለኝ ነበር። አወላለዱ ባልተለመደ መንገድ የተወለደ ጌታ ነው። ማንኛውም ጌታ፣ እስኪ ወደ ኋላ ተመለሱና የመጀመሪያ ልጃችሁን ስትወልዱ የነበረውን ታስታውሳላችሁ? እኛ efficiency ውስጥ ነበር የምንኖረው። እኔና ጺ ዮሂ ልትወለድ ወር መቆጠር ከጀመረ በሙሉ ሽር ጉዱ ልነግራችሁ አልችልም። በጣም የሚገርም ነው። ምንጣፍ አድርገናል። Even though efficiency ም የምንኖር ቢሆን መጽሐፍ ገዝተናል። What to Expect When You Expect የሚል አንብባችሁታል። በጣም የታወቀ እዚህ ሀገር ሰዎች ወላዶች የሚዘጋጁበት መጽሐፍ ነው። ትልቅ ይሄንን ነው የሚያክል አንብበናል። አንዲት ልጅ ልትወለድ ነው ተብሎ ማለት ነው። የመጀመሪያ ልጅ ሰው ሲወለድ እንዴት እንደሚያደርግ አይታችኋል? ትዝ ይላችኋል? እነ ምኞትዬ ሲወለዱ እኔ የማውቃቸው ቤተሰቦቼ ለተወሰነ ቀን አልተኙም። ሚስት ቁጭ ብላ ታያለች ልጃቸውን፣ እሷ ስትተኛ ባል ቁጭ ብሎ ያያል። እንዳይታፈን ብለው እኮ። የመጀመሪያ ልጅ ሲወለድ አስቡት። የሰማይና የምድር አምላክ የእግዚአብሔር ልጅ ግን የተወለደው እጅግ በሚያሳዝን ቦታ፣ በዚህ season እዚህ አካባቢ ነው የተወለደው ብላችሁ ቤተልሔም ብትሄዱ እጅግ ውርጭ፣ እጅግ ንፋስ በሆነበት ስፍራ የዘላለም አምላክ እግዚአብሔር፣ የሆቴሎች ሁሉ ባለቤት፣ የተራሮችና የመንግስተ ሰማያት ሁሉ ባለቤት ለልጁ መወለጃ አንድ ክፍል አላገኘም። ስለዚህ የጌታ መወለድ ራሱ humble humility ውን፣ እግዚአብሔር ለሰው ልጆች ያሰበውን የዘላለም እቅድ፣ ርኅራሄ የሚያሳይበት፣ እንደ ወላጅ ግን ብታዩት በፍጹም እሺ የማትሉበት፣ እግዚአብሔር ግን ልጁን በዚህ መንገድ ወደ ምድር አወጣው። በነገስታት ግቢ መወለድ ይችል ነበር። በአዋቂዎች ግቢ መወለድ ይችል ነበር። በጥሩ ሆስፒታል መወለድ ይችል ነበር። የኔና የእናንተ ልጆች እንደተወለዱት ሆሊ ክሮስ አብዛኛው ልጆች እዚህ የተወለዱ አሉ አውቃለሁ። እኛም ዮሂ ሆሊ ክሮስ ነው የተወለደችው። ሆሊ ክሮስ አልጋ፣ አንድ አልጋ ብቻውን ነው፣ ሰፊ ነው፣ ያምራል። ነርሶቹ አሁንም ይመጣሉ፣ የማሚን እንትን check ያደርጋሉ። ልቡ ደህና ነው አይደለም። ለአንድ ልጅ መወለድ እኛ የምናደርገውን እዩና የሰማይና የምድር አምላክ እግዚአብሔር፣ የጌቶች ሁሉ ጌታ እግዚአብሔር አስቡት። በቅርብ የዛሬ ዓመት ከምናምን አካባቢ አንድ ቦታ መሄድ አስበን ነበር ከጺ ጋር እና ለ3 ቀን። እና ከዛ አንድ ሰው ሰማና እንዴት ነው ሲል ሆቴል check እያደረግን ነው፣ ግን ሆቴል በጣም ተወዷል አልነው። ምንድን ነው የ Marriott Envoy ነው ምን የሆነ የሚባል membership አለ። እኔ እዛ፣ አዎ፣ ብዙ ይኸው ታውቁታላችሁ። እና እኔ እዛ membership ስለሆንኩ የት ከተማ መሄድ እንደምትፈልጉ ንገሩን አለ። እሱ membership ስለሆነ ለእኛ የማይቻል ነገር ብሩ ቀንሶ የሌለ አለ ተብሎ ሄድን። እኔና ጺ የሆቴል member የሆነ ሰው፣ የሆቴሉ ባለቤትስ ቢሆን አልጋ ያዘልን ምን አይነት ነበር የሚይዝልን? The top። የሰማይና የምድር አምላክ እግዚአብሔር ለልጁ ማረፊያ አጣ። ይሄ ወገኖቼ ስለለመድነው እንደለመድነው አንውሰደው። ልደት የእኛንም ስለምናከብር እንደ ተራ ልደት አንየው። እግዚአብሔር ስጋ ለብሶ፣ እግዚአብሔር በማርያም ማህፀን ውስጥ ገብቶ፣ unlimited የሆነ እግዚአብሔር፣ ገደብ የሌለበት እግዚአብሔር በገደብ ተወለደ። ይሄ የሚገርም የእግዚአብሔርን ምሕረት የሚገልጥ ነገር ነው። ከተናቀች የባሪያይቱን ውርደት ተመልክቷልና ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል አለ። የተናቀች ነች።
ወደ እሷ እንኳን ሲሄድ ወደ ንጉሥ ልጅ መሄድ ይችል ነበር። እግዚአብሔር ግን ይሄን አደረገ። በኋላ ማጠቃለያው ላይ ለምን እንዳደረገ እንነጋገራለን። ሶስተኛው በበረት ተወለደ። በበረት፣ በረትን የምታውቋላችሁ? እስኪ እጃችሁን አሳዩኝ። በረት የምታውቁ፣ የሚያውቅ ስለበዛ የማያውቅ ያሳየኝ። እስኪ የማያውቅ ያሳየኝ። Okay፣ አይቻችኋለሁ። ጥቂት አላችሁ። በረት ማለት ከብቶች የሚያድሩበት፣ የከብቶች ፍግ፣ የከብቶች ነገር በሙሉ ያለበት፣ ቆሻሻ ያለበት፣ ሽንት ያለበት፣ መጸዳዳታቸው ያለበት፣ ሽታው ልትቋቋሙበት የማትችሉት ማለት ነው። ሽታውን መቋቋም የማትችሉት ማለት ነው። Deodorant የማይቀቡ ከብቶች ያሉበት ማለት ነው። እና ወገኖቼ፣ የምናውቀው እናውቀዋለን። እና በዛ ውስጥ ማንም ድሃ ልጅ ወልዶ አያውቅም። ብዙዎቻችን ድሃም ነበር፣ ድሆችም እናውቃለን። አሁን ፍጹም ድሃ የሚባል ነገር እንደመጣ ሰምቻለሁ። እዛ ደረጃም እንኳን ያለ ሰው በረት ውስጥ አይወለድም። በፍጹም በረት ውስጥ አይወለድም። የናዝሬቱ ኢየሱስ በረት ውስጥ ተወለደ። አስቡት ይህንን። የበኩር ልጇን ወለደች፣ በመጠቅለያም ጠቀለለችው፣ በእንግዶችም ማደሪያ ስፍራ ስላልነበረችው በግርግም አስተኛችው ይላል። ሶስተኛው ይሄ ነው። አራተኛው news ኡ፣ ብስራቱ በጣም የሚገርም ነበር። ኮቪድ ሲበሰር ሰምታችኋል? ኮቪድ ሲበሰር ታስታውሳላችሁ? ያስታውሰዋል? የኮቪድ መድኃኒት ሲገኝ እኔ በጣም ነው የማስታውሰው። ታስታውሳላችሁ? ማን ነው እንትኑን announce ያደረገው? ፕሬዚዳንቱ ነው። በጣም ምክንያቱም ዓለምን ያስጨነቀ ስለነበረ ኮቪድ ስንት ብር ወጥቶለታል። መድኃኒቱ ሲገኝ ግን breaking news, White House was announcing, briefing። ምን ማለት ነው? ምን ያህል significant ነው ማለት ነው። የዜናው የዚህ መድኃኒት መገኘት ትልቅ ነው ማለት ነው። ይሄ ግን የሞት መድኃኒት፣ የኃጢአት መድኃኒት፣ የሁሉ ነገር መድኃኒት ለእረኞች ነው የተበሰረው። እግዚአብሔር ቤተ መንግስት ማብሰር ቢፈልግ ይችል ነበር። ግን የተናቁ፣ ማንም ዞሮ የማያቸው እረኞች የተናቁ ናቸው። በኑሮም ቢሆን በማህበረሰብም በተሰጣቸው ስፍራ፣ መላእክት ግን ወደ እነሱ ሄዱ ይላል። ይኸውላችሁ የክርስቶስ ልደት በሙሉ አስደናቂና ለየት ያለ ነገር ነው። ወደ እረኞች መጣ። እግዚአብሔር ይመስገን። ይሄ ምንን ያሳያል? እግዚአብሔር የሚፈልገው ማንን ነው ካላችሁ ከታች እስከ ላይ ያለውን ማህበረሰብ ክፍል። አሁን እንኳን የባለጠጎች ሰርግ አይታችሁ ከሆነ የሚጠራው በጣም ባለጠጋ ብቻ ነው። ጌታ ግን ምን አደረገ? ከትንሹ የተጠቀመበት ሰው ትንሽ ዮሴፍ፣ ማርያም፣ announce ያደረገባቸው ትንሽ እረኞች፣ የተወለደበት ቦታ እጅግ በጣም ትንሽ የሚያስቸግር የሚሸት ቦታ፣ ይሄን ሁሉ ለእኔና ለእናንተ ብሎ። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። ሉቃስ 2:8 ቅድም እንዳያችሁት እረኞችም እንደተባለላቸው ስለሰሙትና ስላዩት ሁሉ እግዚአብሔርን እያመሰገኑና እያከበሩ ተመለሱ ይላል። የእግዚአብሔር ልጅ እግዚአብሔር ወልድ በዚህ መንገድ ነው የተወለደው። ለምን ተወለደ የሚለውን አሁን እንድናይ ከዚህ በኋላ ጥቂት ነጥቦች እናገራለሁ። አንደኛ የዓለም አዳኝ ለመሆን መጣ። ሉቃስ 2:11 ላይ እንዳነበብነው፣ ሶል እንዳነበበልን እንደዚህ ይላል። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። መድኃኒት ተወለደ። ለምን ተወለደ? መድኃኒት ለመሆን ተወለደ። አማርኛውን መድኃኒት የሚለው እንጂ ሌሎች version ኖች በሙሉ salvation ነው የሚለው። ደህንነት ተወለደ። ከሞት ወደ ሕይወት መሻገር ተወለደ። ስለዚህ ለምንድን ነው ጌታ የተወለደው? ተወልዶ ለማስደነቅ አይደለም። ለበሽታ መድኃኒት ይሆን ዘንድ፣ ለኃጢአት ጽድቅ ይሆን ዘንድ፣ ለውድቀት መነሳት ይሆን ዘንድ ጌታ ተወለደ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ የሆነ ጌታ ተወልዶላችኋል። አንደኛ ዮሐንስ 4:14 ላይ የዓለም አዳኝ ለመሆን መጣ ይለዋል በአዲሱ ትርጉም። አይተናልም፣ አብ ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን ይላል። የዓለም አዳኝ ለመሆን መጣ። መድኃኒት ለመሆን መጣ። ቅድም እንዳልኳችሁ ኮቪድ ሲሰራ ዓለም rejoice ነው ያደረገው። Rejoice።
የሚታይ ስለሆነ ማለት ነው። ይሄ መንፈሳዊ በሽታ ግን የማይታይ ከሆነ ያን ያህል ላያስደስተን ይችላል። እንደው ስለ መድኃኒቶች check እያደረግኩ ነበረ። ሐኪሞች ያላችሁ ታውቃላችሁና መድኃኒቶች በተለይ ትላልቅ breakthrough ሲሆን ምን በህይወት እንዳመጣ ለውጥ እያየው ነበር። በጣም ታላቅ breakthrough ያመጣ መድኃኒት አንዱ፣ ሐኪሞች ታውቃላችሁ I'm sure፣ ፔኒሲሊን ነው። በ1928 ዓመተ ምህረት ፔኒሲሊን ሲገኝ ዓለም በሙሉ ነው የጨፈረችው አሉ። ዓለም በሙሉ። ምክንያቱም እስከ 180 ሚሊየን የሚደርስ ህዝብ አድኗል ተብሎ ይታሰባል። ትክክለኛው የሚሉት ደግሞ ግምቱን ሲናገሩ ከ80 እስከ 200 ሚሊየን ሰው በፔኒሲሊን መገኘት ድኗል። የአሜሪካንን ህዝብ ሊያክል የሚቀር ትንሽ ህዝብ በፔኒሲሊን መገኘት ድኗል። ስለዚህ ፔኒሲሊን ሲባል አሁን እንደ ቀላል አይደለም የሚታየው። መድኃኒት፣ ለብዙ በሽታዎች መድኃኒት። ስለዚህ የመጀመሪያው አንቲባዮቲክ ፔኒሲሊን ነው። እሱ በመገኘቱ በጣም ታላቅ ደስታ ሆኗል ተብሎ ነው የሚታሰበው። ልክ ነው። መድኃኒት ሲገኝ ክርስቶስ በመወለዱ ምን ያህል ነው ደስታችን? ይሄ ምናምን ባይኖር ትዝ ይለናል። በቃ የመብላት የመጠጣት ነው ፕሮጀክታችን ነው ወይስ የመጣበትን እያስታወስን ለመዳናችን እንደተወለደ፣ እግዚአብሔር የዘላለምን መንግስት ሊያወርሰን እንደተወለደ እያሰብን ነው ደስታችን? ሞርፊን በ1800 ተሰራ የሚባል ሞርፊንም የታወቀ ነው። ሞርፊንም ሲሰራ ታላቅ breakthrough ነበር ይባላል። ብዙ መድኃኒቶች ሲሰሩ ታላላቅ breakthrough ነበሩ። እግዚአብሔር ስለሰሩት ሰዎች እግዚአብሔር ይባርካቸው። ከመድኃኒት ሁሉ በላይ የሆነው የናዝሬቱ ኢየሱስ ተወለደልን። Christmas ምንድን ነው ካላችሁ ኢየሱስ መድኃኒቱ ተወለደ። ከሞት ወደ ሕይወት የዳንበት መድኃኒት ተወለደ። አያችሁ፣ አሁን ኮቪድ መድኃኒቱ ሲገኝ የታመመውና ያልታመመው እኩል ደስ አይለውም አይደል? እና የታመመው ሲሰማ ይሄኛው ምን ሆንክ ነው የሚለው። አሁንም የሞት ነገር የገባው ሰው፣ የዘላለም ሲኦል የገባውና እንዲሁ ደግሞ በእንትን ያለ ሰው እኩል ደስ አይለውም። ግን ባለፈው ፓስተር ሄኒ እንዳለው እንደው ወሰድ መለስ ገባ ወጣ ቢያደርጉን ሲል አልነበረ? ትንሽ ገባ ወጣ ብለህ ብትመጣና የክርስቶስ መወለድ ከዛ በኋላ ለአንተ የተለየ ታሪክ ይሆንልሃል። እቤት ውስጥ የሚታተመው ዋናው ያ ይሆናል። እግዚአብሔር በዚህን ቀን አዳነኝ የምትልበት የታሪክ ምዕራፍ ይሆናል። ስለዚህ አንደኛ የተወለደው ለምንድን ነው? ሊያድነን የዓለም መድኃኒት ተወለደ። ስሙ የተባረከ ይሁን። ሁለተኛ የዘላለም ሕይወት ሊሰጠን ተወለደ። አንደኛ ዮሐንስን አውጡና እግዚአብሔር በዚህ በልጁ ውልደት ምክንያት የዘላለም ሕይወትን ሰጠን። እግዚአብሔር ስሙ የተባረከ ይሁን። ወገኖች፣ የምናከብረው ለዚህ ነው። ዝም ብሎ በዓመት ዞሮ ስለሚደርስ አይደለም። ያስታውሰናል። ሞታችንንና ደህንነታችንን ያስታውሰናል። ልጆቻችን ቅድም እንደዘመሩት እግዚአብሔር በሕይወት ኑሩ፣ what a great salvation በሱ ያገኘ ነው። አንደኛ ዮሐንስ 4:9 ላይ እንደዚህ ይላል። እግዚአብሔር አይደለም፣ በዚህ የእግዚአብሔርን ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታል። ለምንድን ነው ወደ ዓለም የላከው? ለምንድን ነው በማርያም እና በዮሴፍ ቤት የተወለደው? ለምንድን ነው? በሕይወት እንኖር ዘንድ። እኔ ሕይወት እንዲሆንላችሁ መጣሁ። አንዴ የሚያድኑ እኮ ብዙ በሽታዎች አሉ፣ መድኃኒቶች፣ ይቅርታ። አሁን የኮቪድ መድኃኒት መጣ አይደል? በኮቪድ ተይዘው የነበሩ ሰዎች መድኃኒቱን ወሰዱ፣ ከኮቪድ ዳኑ አይደል? ግን በሌላ ሄዱ። ይሄኛው ግን መድኃኒት ብቻ አይደለም፣ ለዘላለም በሕይወት እንኖር ዘንድ ነው። ክብር ለእግዚአብሔር ይሁን። ወገኖቼ፣ ምንም ቢቀርብን፣ ይኸው ምንም ቢቀርብን መዳናችን እኮ ለዚህ ነው የከበረው። ዳዊት ለዚህ እኮ ነው አቤቱ የማዳንህን ደስታ አትውሰድብኝ ያለ። ማለት የስልጣን የሚሰጠው ደስታ፣ ብር የሚሰጠው ደስታ፣ ምናምን የሚሰጠው ብዙ ደስታ አለ። እንደ ማዳናችን ግን ደስ የሚያሰኘን ነገር የለም። በደንብ ግን መዳናችን ደስ የሚለን ደግሞ ከምን እንደዳንን ስናቅ ነው። ካለዛ ወገኖቼ በተለይ የክርስቲያን ቤተሰብ ውስጥ ማደግ በጣም danger ነው። እኔ አሁን ከልጆቻችን ጋር የምንነጋገረው አንዱ ነገር ይሄንን፣ ትናንት by the way እንደው እናንተንም encourage እናደርጋለን። እቤት ውስጥ እስከ almost midnight አልፎ 1 አካባቢ ድረስ ቤት ውስጥ ስንገማገም ነበር፣ ስድስታችንም ማለት ነው። በቃ ግምገማ ነበረን የእያንዳንዳችን ማለት ነው። እና በጣም የሚገርም ጊዜ ነበረን። ስለ ህይወት አነሳን። ስለ ህይወት፣ መንፈሳዊ ህይወት rate አድርግ እየተባባልን ማለት ነው። ከ1 እስከ 10 መንፈሳዊ ህይወት ስንት ይመስልሃል እየተባባልን ሁላችንም ማለት ነው። ሄሩ መጀመሪያ 9.8 አለች። በነገራችን ጥሩ ነው። ከዛ በኋላ ግን ወደ ውስጥ ገብተን እንዴት ነው 9.8 የምትዩ? የግልሽ devotion አለሽ ስንላት የለኝም። እሺ፣ በትምህርት ቤት ውስጥ ትመሰክሪያለሽ ምናምን፣ አልመሰክርም፣ ፈራለሁ። ከዛ አለች አለችን፣ ታዲያ ምንድን ነው 9.8 የምትዩ ስንላት በቃ እኔ 2.3 ነኝ አለች። ስታስቀን ነበር። ከላይ ወሰደችውና ግን ይሄ የተቀበልነውን ህይወት አንዱ family ህይወታችንን ነው የገመገምነው። ለምሳሌ how are we family ህይወት ምን ያህል ደስተኛ ነህ በ family ህይወት? የሚገርም ነው። እና እንደው በጣም እግዚአብሔር ይርዳን። ግን በክርስቶስ ያገኘነው የዘላለም ህይወት ወገኖቼ ካልገመገምነው አንዳንዴ ትዝ አይለንም። በምን አይነት ፍቅር እንደወደድከኝ እኔ እንጃ፣ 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 እኔ እንጃ፣ እኔ እንጃ። ወገኖቼ ትናንትና ገምግሙኝ አልኩ። እኔ ፂ እንድትገመገም አሳልፌ አልሰጠኋትም እንጂ በጣም ላንመጣ እንችል ነበር church ነግቶ ማለት ነው። እና በቃ ሄሩ እንዲህ አለች፣ "I will not hold back anything" አለች መጀመሪያ ገና ስትጀምር። እና አልነግራችሁም አሁንም እንደተገመገምኩ፣ ግን በልቤ ያሰብኩትን ትናንትም አላወራንም ተኝቻለሁ። ጽዬ ግን እንዲህ አልኩኝ፣ ልጅ እንኳን እኮ እድል ካለው ጨክኖ ነው የሚገመግምህ አልኩኝ። ማለት እግዚአብሔር ብቻ እኮ ነው ወገኖቼ መሀሪ እንጂ በእውነት በጣም በጣም። እና አንዱን ለማለት ቀርቶ I hope ሌሎቹ አልሰሟትም ሁሉ ብያለሁ። እና ሌሎቹ ምንድን ነው ያሉት? ያው ልጅነቷ ነው እንደሚያናግራት ብላ። እና የቤተሰብ ፍቅር ስንባባል እነሱም ደግሞ ገመገሟት። ግን ደስ የሚለው ይወዱ እንደውም እንዲህ አለ፣ እኔ አልረሳውም። በእኛ ዘመን በኤሌክትሪክ ጎማ ነበር የምትገርፈን። እቺ ልጅ ግን በጣም እንደ ልቧ ነችና አንዱ የገመገመኝ ይወዱ በዚህ ነው፣ አንድ ነገር አድርጋት የሚል ነው። እና እግዚአብሔር የዘላለም ሕይወት ሰጠን። ደስ ብሎን የምንኖርበት ሕይወት ሰጠን። ከኢየሱስ ጋር የዘላለም ሕይወት ሰጠን። በዚህ የእግዚአብሔርን ፍቅር በእኛ ዘንድ እንደተገለጠ አያችሁ። የእግዚአብሔር ፍቅር ራሱ ምንድን ነው? ከሞት አድኖ እንደ ሌላ አንድ በሽታ በቃ ኑሩና ሙቱ አይደል፣ ለዘላለም ኑሩ አለ። ወገኖቼ የሚጸጽታችሁ ምናምን አለ በአመቱ። እኔ አሁን ትናንት ያደረግኩት ከሄሩ እስከ ማሚ ይቅርታ ጠየቅኩ፣ ለማቀውም ለማላቀውም። ግን ተሻግረን የምንሄደው በተሰጠን የዘላለም ሕይወት ነው። ጠላት ሁል ጊዜ እንደዚህ አንቆ ይዝህና በእግዚአብሔር ያገኘኸውን የዘላለም ሕይወት እንዲሆንላችሁ፣ እንዲበዛላችሁ፣ እንዲተረፈረፍላችሁ መጣሁ ይልና ብዙ ሰው ግን ምን መሰለህ እንዲህ ብሎ ነው የሚኖረው። ሃሌሉያ ምናምን ይላል። ከ church ከልጆች ጋር ራሱ ገብቷችኋል። ልጆቹ ራሱ የሚወርሱት ምንድን ነው? በቃ እንዲህ የተጨማደደ ማንነት ማለት ነው። በጌታ በኢየሱስ ስም ሕይወት ነው የተሰጠን። በነገራችን ላይ ከአበሻ ጋር አይሄድም የክርስቶስ ሕይወት። እውነቴን ነው የምላችሁ። በጣም እኮ ችግር ነው እውነት። ቃቁዬን አይታችኋታል። ከተወሰነ ጊዜ በኋላ ቃቁዬ ምን እንደነካት፣ መነሳት ማትችለው እህታችን ይኸው በቃ እቺ ጠበበቻት እንጂ ሩጫዋ ለምን እንደሆነ ታውቃላችሁ? There was encounter እያጫወተችኝ ነው። እግዚአብሔር ከነካ እንደ normal ማምለክ እንኳን አትችልም። ካለዛ ህግ ለመፈጸም ነው። ትመጣለህ፣ ትቀመጣለህ። ለየት እንኳ ካልክ በሻይ ሰዓት ላይ ገሌ ምን ነካው ይላል። ክርስቶስ ነው የነካ። የዘላለም ሕይወት ተሰጠን። ደስ የሚያሰኝ ሕይወት፣ የሚያስቅ ሕይወት። እውነቴን እኮ ነው የምላችሁ።
የዘላለምን ሕይወት ሊሰጥህ ተወለደ። የሆነ የ Christmas gift አይደለም። የዘላለም ሕይወት ሊሰጠን ተወለደ። ሃሌሉያ። ለማይገባን፣ ለማይገባን፣ እንደኔ ላለ ለማይገባው ሰው። ለዚህ እኮ ነው አንዳንድ ሰዎች በእግዚአብሔር ቤት ሳይሆን የሚደነግጡን እኮ ለዚህ ነው። አስተዳደግህን ምናምን ካወቁ ይገርመዋል። ልክ ነው፣ አይገባህም እኮ ይኸኛው። በዛም እኮ መላእክት የሚደነቁት ለዚህ ነው። ይደነቃሉ። ለእናንተ ነው የሞተው ይሏቸዋል እየመጡ። በምን አይነት ፍቅር ነው የወደዳችሁ የሚለውን ያ ነው የሚገባን ማለት ነው። የዘላለም ሕይወት ሊሰጠን ተወለደ። እንደዚህ ጠላት ሊሰርቅ፣ ሊያርድ፣ ሊያጠፋ፣ አኮስምኖ ሊያኖረን አደ ገናን እያከበርክ በጭንቀትና በምናምን የምትኖር ከሆነ የገና በዓል ትርጉም አልገባህም ማለት ነው። እውነቴን ነው የምላችሁ። ወይም ባለልደቱ የለም ማለት ነው። አንዴ አንድ ልደት ባልና ሚስት ሆቴል ሲበሉ ምንድን ነው፣ "Is there any special occasion?" አላቸው አስተናጋጁ። "Yes, it is a birthday" አሉት። ከዛ ሰውየው ሄደና እዚህ ሀገር ያው እንደሚደረግ ሻማ አብርቶ ከትንሽ ኬክ ጋር አመጣና "Happy birthday የማን ነው?" ሲል "አይ የኛ አይደለም፣ የልጃችን ነው" አሉት። "ለምን አላመጣችሁትም?" ሲል "ስለሚያስቸግር አላመጣነውም።" እና ሰውየው ምን አላቸው? "So birthday party without the birthday boy" አላቸው። Without the birthday Lord የምታከብር ከሆነ ገናን እንደዛ ነው የምትሆነው። ኢየሱስ የለበትም፣ ግን በዓል እናከብራለን። ኢየሱስ ሰላም እንዲሆንልን ነው የመጣው። ከኔ ጋር በሚመጣጠን አይደለም፣ ከእርሱ ጋር በሚመጣጠን ምሕረት፣ ከእርሱ ጋር በሚመጣጠን ሰላም። ወገኖቼ፣ አባቶቻችን በጦርነት መካከል እኮ ነው celebrate ያደረጉት የነበረው። በስደት መካከል አታዩም እንዴ? ማርያምና ማርታ በበረት፣ በሽታ፣ በብርድ እየወለዱት ግን ሲያጉረመርሙ አታዩም? ይሄንን ታላቅ ልደት የገባቸው ግን ሶስቱ የሩቅ ምስራቅ ምሁራን ጠቢባን ሊሰግዱለት መጡ ይላል። ወገኖቼ፣ በኢየሱስ ስም ይሄ የገና ሀሳብ ያግኘን። በእውነት ተወልዷል። አንዴ ወንጌላዊ ገብሩ አስራት 4 ኪሎ እየመሰከርኩ አለ፣ ጂኦሎጂ ተማሪ ነበረ እና አንድ እናት አገኘኋል እና መሰከርኩላቸው። ምንድን ነው ሲሉኝ አለ፣ ኢየሱስ ተወልዷል፣ ስለ ኃጢአታችን አድኖናል፣ ከዛ ሞቷል ከምናምን። ማን ነገረኝ አሉ አለ። እስካሁን አልሰማሁም። እቤት ገብተው አሉ፣ ፍራሽ ላይ ቁጭ አሉ አሉ። ማን ነገረኝ ለእኔ እንደሞተ ብለው ቁጭ አሉ አሉ። አንዳንድ ሰው እኮ እውቀት ላይኖረው ይችላል። የክርስቶስን ብስራት ሲሰማ ግን ህይወቱ ይቀየራል። እኛ ግን ይነገርሃል፣ ገብተህ የድሮ ህይወት ውስጥ ትኖራለህ። ይነገርሃል፣ ገብተህ የድሮ ስርዓት ውስጥ ትኖራለህ። ኢየሱስ ለእግዚአብሔር ምሕረት ሲል ተወልዶልናል። ወገኖቼ፣ እኔ በምን ቃል እንኳን አሰብኩ ብዙና እኔ እንደ ጉንዳን ብወለድ የክርስቶስን መወለድ እኮ ልገልጠው አልችልም። ግን አስቡት፣ አሁን የማትወዱት ነገር ምንድን ነው? የምትጸየፉት ወይም የሆነ አባ ጨጓሬ ይሁን፣ ከአባ ጨጓሬ ብትወለድ አንተ እስኪ አስቡ። ጌታ እኮ እኛን ለመምሰል፣ can you imagine፣ የሰማይና የምድር አምላክ በዳመናት ላይ ይራመዳል፣ ሰማያትን በስንዝር ይለካል የተባለው የዘመናት አምላክ እግዚአብሔር ከአንዲት ሴት በተጣበቀ ማህፀን ተወለደ፣ ተጨነቀ። ለምን? የዘላለም ሕይወት ሊሰጠን። ስሙ የተባረከ ይሁን። ሃሌሉያ! ስሙ የተባረከ ይሁን። ደስ ነው የሚለኝ። አንደኛ ዮሐንስ 3:15፣ 16 ይሄንን ነው የሚናገረው። እግዚአብሔር ከወደደን ከታላቅ ፍቅሩ የተነሳ ልጁን እስኪሰጥ ድረስ ዓለምን ሁሉ እንዲህ ወዶታልና ይላል። አንደኛ ዮሐንስ 5:11 እና 12 አንብቤ ወደ ሶስተኛው ነጥብ እሄዳለሁ። እግዚአብሔር የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም። ሕይወት አለኝ በሉ እስኪ። የማይጠፋ ሕይወት፣ የማይነጥፍ ሰላም አለኝ። አባቶቻችን አብዛኛው ዝማሬ፣ ትናንት የዮሴፍ በቀለን ሰማያዊ ቲዩብ ላይ ምስክርነት እያየን ነበር። እዩት ካላያችሁት። ለእኛ እንደዚህ የተቀኙ መዝሙሮች የሚዘምሩልን አባቶች church 5 ዓመት ኖሯል፣ የሚኖርበት ስለሌለ። አብዛኛው መዝሙር እዛ ነው የወጣዋል። ቸርቹ ሲያድር አብዛኛው መዝሙር ኢየሱስ ሰላሜ ነው ማን ይበልጥ፣ ከብርና ከዕንቁ እርሱ ይበልጥብኝ። ይሄን ያለው እንዲህ አይነት የተመቸ ቤት ውስጥ ሆኖ አይደለም። እኛ እኮ አሁን ሰላም አለን ማለት ያቃተን እኮ በተመቸ ህይወት እየኖርን፣ ለምን? ዙሪያችን እኮ ብዙ ነገር አለ። እዚህ ውስጥና እዚህ ውስጥ የተጻፈው ስለጠፋ ነው። ወይም ትንሽ እንደው እየደበዘዘ ስለሄደ ነው። እግዚአብሔር ከወደደን ከታላቅ ፍቅሩ የተነሳ ልጁን ሰጠን ይላል። ሶስተኛው ነጥብ የተወለደበት፣ ይሄ በጣም ነው ደስ የሚለኝ። አንድ የተወደደች እህት አለች። ባለፈው እዚህ አንድ ነገር ተካፍለን ስንወርድ አንድ ነገር ነገረችኝ። ዛሬ ለዚህ በጣም ጥሩ ነው እና ይህን እነግራችኋለሁ። መቼ ነው የምነግራችሁ እያልኩ ነበር። ሶስተኛው ጌታ የተወለደበት ምክንያት የእግዚአብሔር ልጅ የዲያብሎስን ስራ ሊያፈርስ ተገለጠ ይላል። ሃሌሉያ። ይኸውላችሁ ከዛ በኃጢአት ከወደቅንባት ቀን ጀምሮ ሰይጣን ገብቷል። በቃ ገብቷል ምድር ላይ ማለት ነው። በየቤታችንም እኮ አንዳንዴ ብቅ የሚለው እኮ ለዚህ ነው። ምን ዋጋው እኮ ለዚህ ነው። እኔ እናንተን ቤት አላቅም እንጂ የእኛ ቤት ልጆች በጨመሩ ቁጥር ጦርነት ይጨምራል። ልክ አሁን የአድዋ ጦርነት የምናምን እንደምትሉት የአዙ አለ፣ የዮዱ አለ። እውነቴን እኮ ነው በእውነት። እና እንደዛ ካልሆነ ወይም ሁላችንም roommate ነን፣ በቃ ማንም ያሳድግ የለም ማለት ነው። እንደውም አንዱ ዮሂ በቃ አሁን ተውኝ፣ እኔ ኮሌጅ ነኝ፣ እዛም ሆጄ ልቤን እኮ ነው የማደርገው፣ አሁንም ተውኝ አለች። እዛማ አይናችን ስለማይ ነው እያየን መተው አንችልም አለ። በቃ ጦርነት ያ ከገባ ጀምሮ አለ ጦርነት ማለት ነው። ሁሉም ላይ ጦርነት አለ። ያንን ጦርነት ሊያፈርስ የናዝሬቱ የኢየሱስ ተገለጠ ይላል። ወገኖቼ፣ የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ይላል። መላክዬ ነች ያጫወተችኝ አንድ ነገር ባለፈውና አንድ ሰው ሚስቱን፣ ስለ ትዳር የተማርን ቀን ነው የነገረችኝና አንድ ሰው ሚስቱን ያጣና ይቀብርና ይመለሳል አለች ወደ ቤቱ ሰው ሁሉ ሸኝቶና ልክ ቤት እንደገቡ ከፍተኛ ነጎድጓድ፣ ኃይለኛ ዝናብ፣ መብረቅ ማተራመስ ጀመራሉ ከተማውን አካባቢው። እና ባልየው ምን አላሉ? በቃ ደርሳለች አላሉ። ገና በደንብ ከገባችሁ ነው እና በአንዴ አይገባም ለእናንተ ገብቶ ይሆናልና ምን ማለት ነው ስላት በቃ already መበጥበጥ ጀምራለች። ለባልም ይሰራል። በነገራችን ላይ ተርጉሙት አደራ። አንዳንዴ በሚስት ሲነገር ሚስትም ሸኝታው ብላችሁ አስቡና ባል በቃ ደርሷል ብላለች። ይህንንም አስቡና በጣም የተወዝንትንና በቃ ልክ ሴጣንም እዚች ምድር ሲደርስ ወዲያው ነው የጀመረው ደርሷል የተባለውና ረብሻው፣ ግድያው፣ ወንድም በወንድም መነሳቱ፣ ህዝብ በህዝብ መነሳቱ በውስጥ ራሱ ያለውና ያንን ሊያፈርስ የናዝሬቱ የኢየሱስ ተገለጠ። ክብር ለእግዚአብሔር ይሁን። ስለ መቼስ በዚህ ዓመት አንዱ በደንብ እንማራለን ብዬ ያሰብኩት ስለ መንፈሳዊ ጦርነት ነው። መንፈሳዊ ጦርነት የማያውቅ ሰው ራሱ ሊያፈርስ ተገለጠ ብትለው I don't see anything ነው የሚልህ። ምንም ውጊያ አላይም፣ እኔ እየበላው ነው፣ እየጠጣው ነው፣ የወደድኩትን እያረኩ ነው። ስለዚህ የምን ውጊያ ነው የምታወራው የሚለው አሉ። ግን ወደ ጠላት territory የሚሄዱ ሰዎች፣ ለመመስከር የሚወጡ ሰዎች፣ ትውልድ ለማሳደግ የሚተጉ ሰዎች ግን ውጊያውን በደንብ ያዩታል። በደንብ እንደ ናስ በር ሆኖ በፊታችሁ ይቆማል። በመንግስትም ያለው ይሄ ነው፣ በሚዲያ ያለው ይሄ ነው፣ በትምህርት ቤት ያለው ይሄ ነው። የጊዜውን ለውጥ እንደ ቀልድ እንዳታዩት። ዮሂ የተማረችበት ትምህርት ቤት ነው ሄሮ የተማረችው። The same school። እድሜ ልዩነታቸው 10 ዓመት ነው። የትምህርት ቤቱ ለውጥ ግን ልነግራችሁ አልችልም። መጀመሪያ ምክትል ዳይሬክተር ወንድ ለወንድ ሆነ። ከዛ ዳይሬክተር ወንድ ለወንድ ሆነ። በ Christmas ጊዜ ስለ ኢየሱስ በደንብ ይነገራል። አሁን ግን ቀርቶ ስለ እንትን ብቻ መዘመር ጀመረ። ይሄ ሜሪ እንዴት ቻልሽው ይሄን ልጅ መሸከም ምናምን የሚሉ አሉ አደለ? አንዳንድ መዝሙሮች Christmas የሚመስሉ ኢየሱስ የሌለበት። እነ ዮሂ ጊዜ Bible day የሚባል አለ። ብዙዎቻችሁ አይታችሁ እኛ ፌስቡክም ላይ እንለጥፍ ነበር። Bible day የሚባል አለ። Bible ይዘው ይሄዳሉ፣ ያነባሉ። አሁን Bible ድርሽ የማይልበት ትምህርት ቤት ነው። ኢየሱስ ማውራት የማይቻልበት ትምህርት ቤት ነው። በ10 ዓመት ውስጥ ማለት ነው። ይህንን ሲገባችሁ የተወለደው ኢየሱስ ያስፈልጋችኋል። የዲያብሎስን ስራ ሊያፈርስ ያስፈልገናል። በልጆቻችን ላይ፣ በትውልድ ላይ፣ በዚህ ሀገር ላይ ያለን የጨለማ ስራ ያፈርስ ተገለጠ። አቅማችን እኮ ሌላ ነገር አይደለም። ስሙ ነው አቅምህ፣ ስሙ ነው ጉልበትህ፣ ደሙ ነው አቅምህ፣ ደሙ ነው ጉልበትህ። ሲወለድ የዲያብሎስን ስራ ሊያፈርስ ተገለጠ ይላል። በልጆቻችን ላይ አሁን ያለ ነገር አለ፣ የማይቻል የሚመስላችሁ ነገር አለ። Trust me፣ የዲያብሎስን ስራ ሊያፈርስ በተገለጠው በናዝሬቱ በኢየሱስ ስም ይፈርሳል። ምንም ነገር ቢሆን የማናቀው የምናቀው፣ ማየት የተለማመዱት፣ መቅመስ የተለማመዱት፣ ማሽተት ምንም ነገር ቢኖር የኢየሱስ ስም ያፈርሳል። ግን አንድ የምታምን እናት፣ አንድ የሚያምን አባት ያስፈልጋል። አይ ዘመኑ ነው መቼስ ምን ይደረጋል የሚል አይደለም። የተወለደው ሊያባብል ዝም ብሎ የዲያብሎስን ስራ ሊያፈርስ ተወለደ። ሃሌሉያ! ይሄ ነው አቅማችን፣ ይሄ ነው ጉልበታችን። ጌታ ለዚህ ነው እኮ ጠላት ይሄንን ሁሉ የተዋጋው። አንድ ንጉስ እንዳይወለድ ይመስላችኋል? ያ ሁሉ ሕፃን ያለቀው? በራማ የለቅሶ ድምፅ ተሰማ። ራሔል ስለ ልጆቿ መጽናናት አልቻለችም። ለምን? ኢየሱስ ክርስቶስ ዕድሜ ያለው ወንድ ልጆች በሙሉ እንዲገደሉ አደረገ። እስከ 2 ዓመት ያላቸው ለምን ይመስላችኋል? ብዙ ሕዝብ ጨርሼ እንኳ ቢሆን ያንን አዳኝ አቆመዋለሁ። ያንን ከስራታችን የሚፈታ፣ ቀንበራችንን የሚሰብር፣ ሊያድነን የታሰበውን ኢየሱስን ለማቆም ነበር። ግን ሁሉን አልፎ የዲያብሎስን ስራ ሊያፈርስ የናዝሬቱ የኢየሱስ ተወለደ። ስሙ የተባረከ ይሁን። ይሄ በቀራንዮ መስቀል አይተነዋል። በጣም በጣም እግዚአብሔር እናመሰግና። አራተኛ፣ ሌላው የመጣው ዋጋ ሊከፍልልን መጣ። ዕዳ ነበረብን። ዕዳ ያለባችሁ አላችሁ። ሁላችን መቼስ እዚህ ሀገር ሆነን በጎ ዕዳም ክፉ ዕዳም ይኖርብናል አይደል? በጎ ዕዳዎች አሉ አይደል? ቤት ምናምን ስትገዛው ክፉ ዕዳ አይደለም እሱ አይደል? በጎ ዕዳ ነው። ባለፈው አንድ የመለኮት ቤተሰብ ቤት ገዙና በቅርብ ያው ለቤተሰባቸው ነውና news ኡን ሲነግረኝ አባትየው ምን አለ? ቤት ተበድረናል አለኝ። ማለቱ ያው እየከፈሉ የሚሄዱት ኢትዮጵያ ቤት ገዛን ካላችሁ ያው ቤት ገዛ ማለት ነው። ቤቱ ያንተ ነው፣ ብታጠፋውም ብታቃጥለውም ምንም ብትል። ይሄ ግን ብድር ስለሆነ ማለቱ ነው። ይሄ የሚያስጨንቅ ብድር አይደለም። የሚያስጨንቅ ግን ብድር አለ። ብድር የሚያስጨንቅ ኖሮባችሁ ያውቃል? ትናንትና ዮሴፍ በቀለን ምስክርነት እየሰማን ከተጋባን በኋላ በጣም መከራ ደረሰብን አለ። በጣም አንድ ቦታ ላይ በተለይ አለ ጥቂት ብር መበደር ፈልጌ አጣሁ አለ። Already ብድርም አለብኝ አለ። ሲናገር ብትሰሙት ወገኖቼ፣ ብድር ምን እንደሚያደርግ፣ ብድር ባሪያ ያደርጋል መጽሐፍ ቅዱስ ይላል። ተበዳሪ እኮ ያበዳሪው ባሪያ ነው። ግን አሜሪካ ግን የምትለው ምንድን ነው? በተለይ በአማርኛ ብቻ ይመስለኛል፣ ወይ አበዳሪ ወይ ተበዳሪ ስለሚሞት ተበደር ዝም ብላችሁ ይባላል። እና ግን ብድር በጣም መከራ ነው። ይሄኛው ግን ብድር ብቻ አይደል፣ ዕዳ ነበረብን፣ የኃጢአት ዕዳ፣ የሲኦል ተጓዦች ነበርን። እግዚአብሔር የዘላለም አባትና አምላክ ኢየሱስን ዕዳችንን ሊከፍል ላከው። ዕዳህን በሙሉ ተሸክሞ በመስቀል ላይ ሊሞት ወደዚህ ምድር መጣ። ኃጢአት ሆነልን። ኃጢአተኛ አይደለም፣ እርሱ ኃጢአት ሆነልን። እርሱ ኃጢአታችንን ሊያስወግድ እንደተገለጠ ታውቃላችሁ። በእርሱ ዘንድ ኃጢአት የለበትም። አያችሁ፣ ሊያስወግድልን እንደተገለጠ ነው የሚለው። የነበረ ጌታ ነው። በሰማይም ይኖር የነበረ ነው። አሁንም የሚኖር ነው። ለእኛ ኃጢአት ለመክፈል ዋጋና ዕዳችንን ለመክፈል ነው የተወለደልን። አምስተኛ፣ ሊቤዠን ተወለደልን ለዘላለም ሕይወት። ኢየሱስ ተቤዠን። ስድስተኛና ሰባተኛን ጥቂት ተናግሬ እጨርሳለሁ። ስድስተኛ፣ ከጨለማ ወደ ብርሃን ሊያፈልሰን ተወለደ። በጨለማ የሚሄድ ሕዝብ ብርሃን አየ። ይሄ ዓለም በ darkness ትኖር የነበረበት ዘመን ነው። እንደኔና እንደናንተ እንዳታስቡት።
አሁን ሰው ሸኝተናል። ዛሬ እኔ እዚህ ቁጭ ብለን ስናመልክ አንድ ሰው እያሰብኩ ነበር። እናንተ ማንን እንዳሰባችሁ አላቅም። የተለያየ ሰው አስባችሁ ወይ ማንንም አላሰባችሁ ወይ ጌታን ብቻ ያሰባችሁ ሊሆን ይችላል። ደስ ይላል። እኔ እትዬ ብርሃንን እያሰብኩ ነበር። እትዬ ብርሃንን ሳስባት ነበር። በብዙ ምክንያት እትዬ ብርሃን የምትባል እንግዶች በቅርብ ወደ ቤተሰባችን የመጣችው እትዬ ብርሃን የምትባል የተባረከች የእግዚአብሔር ሴት ነበረች። እግዚአብሔርን የምትወድ፣ እግዚአብሔርን የምታገለግል፣ አብራን የነበረች፣ አያት የሆነች፣ በሽብሸባ ከዚህ የማትታጣ፣ ሁል ጊዜ ግን ለ Christmas ቤቱን እንዲ decorate ታደርግ ነበር። ሁል ጊዜ ቤቱን እንዲ decorate ታደርጋለች። ሄለንዬ ጌታ ይባርክሽ። አደራዋን ተቀብላችሁ እንዲህ የምታደርጉና እትዬ ብርሃንን አሰብኳት። ምጽናናው ግን ሁል ጊዜ ያለችበትን ቦታ አስቤ ነው። ገና ባይኖር ኖሮ፣ ፋሲካ ባይኖር ኖሮ መጽናናት አልችልም ነበር። ትንሣኤ ባይኖር ኖሮ መጽናናት አልችልም። ማንም ሰባኪ የሰው ሽኝት ለማስፈጸም ይችላል ብዬ አላምንም። ክርስቶስ ተወልዶ ባይሆን ማንም ሰው ደፍሮ በሽኝት ላይ ንግግር ለማድረግ የሚደፍር ሰው ያለ አይመስለኝም። ምን ብላችሁ ትናገራላችሁ? እነ ጳውሎስ እኮ ለእኔ ሕይወት ማለት ክርስቶስ ነው፣ መሄድም ጥቅም ነው ያሉት እኮ በመወለዱ ምክንያት እኮ ነው። ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ ወዴት አለ? ያሉት እኮ በመወለዱ ምክንያት ነው። ስለዚህ በጨለማ ነበር ሰው፣ በ darkness unknowns ማለት ነው። ምን እንደሆነ አይታወቅም። ዓለም ምን እንደሆነች አይታወቅም ነበር። ለዚህ እኮ ነው ሰለሞን ያንን ጥበብ poem እኮ የሚዘረዝረው መክብብ ላይ ሰው አለ ሁለት ጊዜ 1000 ዓመት ቢኖር ጥቅሙ ምንድን ነው አለ። ጌታ ተወልዶ፣ ጌታ ሞቶ፣ ጌታ ተነስቶ ባይሆን እኮ 1 ሚሊዮን ዓመት ብትኖር ምን ይጠቅምሃል? ያልቃል 1 ሚሊዮን። ስለዚህ በጨለማ የነበረ ሕዝብ ብርሃን አየ ይላል። እንዲህ ይላል የእግዚአብሔር ቃል፣ በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው። በነቢዩ በኢሳይያስ መጽሐፍ ከ700 ዓመት በፊት ክርስቶስ ወደ መምጣቱ አቅጣጫ ሲጠቁም ነው እግዚአብሔር እንደዚህ ያላቸው። የዛብሎን ምድርና የንፍታሌም ምድር፣ የባህር መንገድ፣ በዮርዳኖስ ማዶ የአሕዛብ ገሊላ፣ በጨለማ የተቀመጠ ሕዝብ ታላቅ ብርሃን አየ። ብርሃን አዩ። ከሩቅ ነው ያዩት። ከሩቅ ጨለማን የሚያበራው የናዝሬቱ ኢየሱስ ከሰማይ ይመጣ ነበረ። በሞት ሀገር ደግሞ ለተቀመጡ አለ። በሞት ሀገር ነበር። ያኔ ሰው ሁሉ በምን ሀገር ነው የተቀመጥከው ቢባል በሞት ሀገር ነበር። አሜሪካ ብትል የሞት ሀገር ነበረች። የፈለግከው ሀገር፣ በሞት ሀገር የተቀመጠ ሕዝብ ግን ምን አየ? እግዚአብሔር ካበራው ብርሃን የተነሳ በሞት ሀገር ጥላ ለተቀመጡት ብርሃን ወጣላቸው ይላል። ወገኖቼ፣ አንድ ቀን እንሞታለን። መቼ እንደምንሞት ብቻ ነው የማናውቀው። ስላላወቅንም ደግሞ እግዚአብሔር ይመስገን። ግን ሞት የማያስፈራን ዋናው ምክንያት ግን ለእኛ ሞት ፊት የሚመጣ ነገር ሳይሆን ያለፍነው ነገር ነው። ለምን? ኢየሱስ ስለተወለደ። የሚያስፈራራችሁ አላችሁ። ጨለማ፣ ሞት፣ በሽታ ክርስቶስ ከመወለዱ የተነሳ ለእኔና ለእናንተ ብርሃን ሆኖልናል። ስለዚህ ጠላት የሚያስፈራራበትን ነው ጌታ የሰበረ። እግዚአብሔር ሉቃስ 1:79 ላይ ብርሃኑም በጨለማና በሞት ጥላ ተቀምጠው ላሉት ያበራል፣ እግሮቻችንንም በሰላም መንገድ ያቀናል ይላል። ይሄንን ያደረገው ኢየሱስ በመወለዱ ምክንያት ነው። ስለዚህ ከጨለማ አዳነን። ስሙ የተባረከ ይሁን። ለምትጽፉ ሰዎች እንዲሁ ቶሎ ቶሎ ከዚህ በላይ እንዳልይዛችሁ ለምትጽፉ ሰዎች ዮሐንስ ወንጌል 1:5 ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም የተባለው የፀሐይ ብርሃን አይደለም፣ የክርስቶስ ብርሃን ነው። ዮሐንስ ወንጌል ከ1 ጀምሮ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር እያለ ይዘረዝርና ብርሃን ወደ ዓለም መጣ ይላል። ያ ብርሃን የናዝሬቱ ኢየሱስ ነው።
በማርያም በኩል ወደዚህ ዓለም መጣ። ስሙ የተባረከ ይሁን። ዮሐንስ 12:35ም ላይ፣ ዮሐንስ 12:46ም ላይ በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁ ይላቸው ነበር። እኔ ብርሃን ሆኜ መጥቻለሁ። ዓለም ጨለማ ነች፣ እኔ ብርሃን ሆኜ መጥቻለሁ። በእኔ የሚኖር በብርሃን ይኖራል። ክብር ለእግዚአብሔር ይሁን። ስለዚህ ብርሃን እንዲሆንልን ተወለደ። ስሙ ይባረክ። ዮሐንስ ወንጌል ምዕራፍ 3 ከ14 እስከ 21 ይህንን ነው የሚናገረው። ዮሐንስ ወንጌል ምዕራፍ 3 ከ14 እስከ 21 ይህንን ነው። በቃ ብርሃን ወደ ዓለም መጣ። ክብር ለእግዚአብሔር ይሁን። ሰው ብቻ አይደለም፣ ልጅ ብቻ አይደለም የመጣው፣ ብርሃን ወደዚህ ዓለም መጣ ከጨለማ ሊያድነን። ክብር ለጌታ ይሁን። የመጨረሻው ማጠቃለያ፣ ለምን ተወለደ? ሰባተኛው ነጥቤ መንግስትን ሊሰጠን ተወለደ። ይኸውላችሁ በብሉይ ኪዳን ተጠቅሶ የማያውቀው ነገር አሁን አዲሱ ነገር መንግስት ነው። መንግስትን ይዞ መጣ ይላል። አዲስ ምዕራፍ በሰው ልጅ ላይ ጀመረ። በአማርኛ ስንጠራው ምንድን ነው የምንለው? አሁን ስንት ነው በአማርኛ? ስንት ዓመተ ምህረት ነው አሁን በአማርኛ? 2017 ምን ይባላል? ከዛ በፊት የነበረው ምንድን ነው የሚባለው? አያችሁ፣ ምን ሆነ ማለት ነው? ልክ ጌታ ሲወለድ ምን ተቀየረ? ምህረት። ልክ ጌታ እኮ በመወለዱ ዓለም ለሁለት ነው የተከፈለችው። በብርሃን፣ እስካሁን በተናገርኩት፣ በብርሃንና በጨለማ፣ በፍርድ እና በምህረት። ልክ ጌታ ኢየሱስ ክርስቶስ ሲወለድ አስቡት። አንዳንዴ አሁን ከልጆቻችን ጋር እንናገራለንና አሁን እንዲህ ያደረግከው ነገር እኮ በብሉይ ኪዳን ቢሆን ያስወግር ነበር ምናምን እላለሁ እኔ አንዳንዴ ዝም ብዬ ማለት ነው። እና እነሱም ግን የሚሉኝ ነገር አያጡም፣ መጽሐፍ ቅዱስን ስለሚያውቁ ማለት ነው። እና ብቻ ሁላችንም ተያይዘን እናልቅ ነበር እላለሁ በብሉይ ኪዳን ብንኖር ኖሮ። ጌታ በመወለዱ በዓመተ ምሕረት ነው የምትኖረው። ምሕረት ስለበዛልህ ነው የምትኖረው። እኔ በሕይወት የምኖረው በጌታ ፊት ጌታ በሚያውቀው ምሕረት ስለበዛልኝ ብቻ ነው። አንዳች ከእኔ የምቆጥረው ነገር የለኝም። ለምን? ምሕረት ይዞ ተወለደ። መንግስት ይዞ ተወለደ። ወገኖች፣ ይሄ this makes us humble። በቤቱ እኮ እንዲህ መቀመጥ የቻልነው ለዚህ ነው። ድሮ እኮ ሊቀ ካህኑ ብቻ ነው። ሶስት ክፍል አለው የሙሴ መገናኛ ድንኳን። አንዱ አደባባይ አለ። በአደባባይ ይሰዋለታል። ካህናት የሆንን፣ ምናልባት ካህናት ከሆንን እንኳን እዛ እንሰዋለን። በቃ እንበላልታለን። ያመጣችሁትን በግ፣ ያመጣችሁትን ጥጃ፣ ያመጣችሁትን ምናምን መቆራረጥ ይሆናል ስራችን። ከዛ ወደ ቅድስት የሚገቡት ደግሞ ዋናው የተወሰኑት ሊቀ ካህን ይገቡና ሶስት ነገር ያደርጋሉ። ዕጣን ያጨሳሉ። ትኩስ ህብስት ዳቦ አለ ሁሌ የሚቀመጥ፣ ያንን ሁሌ 24 ሰዓት ነው ያለው። አሁን ምላችሁ ነገር በሙሉ። ሻማ ደግሞ አለ የማይጠፋ። እነዚህ ሶስቱ ነገሮች ለእግዚአብሔር አምልኮ፣ ለእግዚአብሔር ብርሃንነት ገላጭ ናቸው። እነዚህ እግዚአብሔር የሰጠው ትእዛዝ ነው። እነዚህ ሶስቱ በቅድስት ውስጥ ይኖራሉ። ሶስቱ እነሱ ጋር አትገባም አንተ። አንድ ደግሞ አለ ሶስተኛው ክፍል፣ ቅድስተ ቅዱሳን የሚባል፣ ታቦቱ ያለበት፣ ኢየሱስ ያለበት። አሁን እኮ አንተ ታቦቱ ባለበት ነው ያለው። ወገኖች፣ እኛ እኮ የሆነልንን ነገር እግዚአብሔር ካልገለጠልን እኮ ኖርማል እኮ ነው የሚመስለን። አሁን ቅድስተ ቅዱሳት ገብተህ ታሸበሽባለህ፣ ታመልከዋለህ። ያኔስ ምናልባት የእግዚአብሔር ቁጣ ተገልጦ በሕዝቡ ምክንያት፣ እኔ በመበደሌ ምክንያት ቁጣ ተገልጦ ሊቀ ካህኑ ቢሞት ተብሎ ስለሚታሰብ ስባችሁ ነው የምታወጡት በገመድ በምናምን። ከዛ እግዚአብሔር አሸጋገረና ዓመተ ምሕረት ውስጥ። ወገኖች፣ እግዚአብሔር ይሄን መረዳት ይጨምርልን። ልጆቻችን ትናንት አሜዚንግ ፕሮግራም ሰርተዋል። ተነሱ ሁላችሁም፣ በዚህ እናጠቃልላለንና ጥያቄ ይጠይቁ ነበር እና እኔንም አንድ ነገር ጠየቁኝ። አንድ ነገር ስለ ኢየሱስ ተናገር ብትባል ምን ትላለህ አሉኝ። እስኪ አንዳንድ ነገር ተናገሩና እነግራችኋለሁ። አንድ ነገር፣ መድህኔ፣ አዳኜ፣ አፍቃሬ፣ ወዳጄ፣ ጌታዬ፣ ምሕረቴ። ቶሎ ነው የምሄደው፣ ቶሎ ካልነገራችሁ። ጌታዬ፣ መመኪያዬ፣ ጋሻዬ፣ ይቅርታዬ።
ተስፋዬ፣ ሕይወቴ፣ ጉልበቴ፣ አዳኜ፣ ሊቀ ካህኔ፣ ቅድስናዬ፣ ሰላሜ፣ መሪዬ፣ ምሳሌ፣ አለኝታዬ፣ መመኪያዬ፣ እረኛዬ፣ ብርሃኔ፣ ፈዋሼ፣ ጤናዬ፣ አፍቃሪ፣ አባቴ ስንቱ ተብሎ ይዘለቃል። እኔ ግን አሁን ይኸውላችሁ ወደፊት ደግሞ ምን እንደሚገባኝ አላቅም። ድሮ ብዙ ነገር ነበር ማስቀደም። አሁን ግን ምህረቱ ይገንብኝ ጀመር። ምህረት የገነነ
ምሕረት